ያጠረኩት እሺ ይበቃኛል መሰለኝ። ይሄንን ይበቃኝ ወይ ይበቃኝ። አንድ ሽካር ቆይ ማይ ቆይ እናድርግ። ቆይማ።
ትንሽ እኮ ነው የቀረው። አስፋልት የሴት ልጅ አቅም ሆኖ ነው እንጂ ሰፈር ነበር። የራስ ጉዳይ ነው። ትንሽ ነው የቀረው፣ ግን እምቢ አለኝ። ልጄን ደግሞ ጥላታለሁ ከዚህ ጋር ስታክል። እና ውድ ቤተሰቦች ይችን ሰብሬያለሁ። ወገቤን አመመኝ። ልጅ ስለሆነ ወገቤን አመመኝ። ከዛ ውድ ቤተሰቦቼ የሰበርኩትን እንጨት እንግዲህ ለዚህ ነው የሰበርኩት። ወገቤን ግን አሞኛል የእውነት። እና ለዚህ ነው የሰበርኩት። እንጀራ ልጋግር ነው። እዚህ ጋር ደግሞ እንጀራ ዛሬ ልጋግር ነው። እዚህ ጋር ደግሞ ሊጤን አቅርቤ ያለው ያው ልጅ እንጀራ የምጋግረው ልጄና እዚህ ነው። ዛሬስ የሚይዝልኝም የለ። እንግዲህ ይሄ እስከሚያልቅ ድረስ እንደው ዝም ትበልልሽ በሉ። ከዛ እንደዚህ አድርጌ ያለው ምጣዴ ገና እየሰማች ነው። ጥቁር ነች ገና። ቤት ውስጥ ጨለማ ሆነ አይደል? ያው ማማ እንግዲህ እንጉርጉሮ እያቀረበች ነው ከጀርባ። ጨለማ እንትን ምጣዱ እና ይሄን ይመስላል። እስቲ ቆይ ቪዲዮን ላዙረው እስከምጨራርስ ድረስ ወደዚህ የመጀመሪያውን እንጎቻ ምጣዱም አልሰማም ገና ለሙከራ ነው እንደዚህ ያሰፋሁት። አሁን ያስቅሻል። የመጀመሪያ ሙከራ ነው እንግዲህ። ምንድነው የመጀመሪያ እንጎቻ? እንጎቻ ነው የሚባለው ወይስ ካሴ ነው? ካሴ ነው የሚባለው፣ እንጎቻ የሚባለው በየሀገሩ ብቻ የተለያየ ስም አለው። ቆይ ማትዬ ቆይ፣ እንጀራችን እንግዲህ ትኩስ እንጀራችን ይሄ ነው። ከማምዬ ጋር ተዛዝዘን እየሰራን ነው። የዛሬው ቀን ደግሞ በጣም ለመጀመሪያ ጊዜ ነው ኩሽና ይዣት ስገባ ሰው እያስያዝኩ ወይ ደግሞ አባቷ ሲኖር ነበር የምሰራው። ግን እስከ መቼ ማለት ይሄ ነገር እሱም ስራ ነው። ቤት ውስጥ ያለውን ደግሞ እኛ ሰርተን መጠበቅ አለበት ግዴታ። ወንድ ልጅ ከስራ ሲመጣ መብላት አለበት አይደለ? ስለዚህ ተዛዝዘን ዛሬ ሁሌ ሰው እየለመንኩ አልችለውም። ስለማልችለው እማዬ እንዳትወርቂ ደግሞ ይሄ ወንበር ይሄ እንደ አረቦቹ አይነት ማለት ነው። እሱ ቢኖረኝ ጥሩ ነበር፣ ግን አቅም ከየት ይመጣል እሱን ለመግዛት። ቆይ እናት ናት። ትጎዳብኛለች እንደዚህ እሳት ሲነካት እያልኩ እየፈራሁ ነው አሁን እራሱ የጀመርኩት፣ ግን ግዴታ ስለሆነብኝ ነው። እሳቱ ጥሩ አይደለም እንኳን ለሷ ለእኔም ትንሽ ሲቆይ አሁን ሲግል ጥሩ አይደለም። ግን እንግዲህ የኢትዮጵያ ኑሮ ልመጂው ልጅ አለሜ ብዬ እየጋገርን ነው። እስከ መቼ በሰው እንትን ላይ ሰው እናስቸግራለን? መብራት ቢኖር ኖሮ በመብራት ቢሰራ ኖሮ በጣም ጥሩ ነበር። ግን መብራት የለንም። አንድ ሁለት እያለ ሊመጣ ነው እንግዲህ። ከመጣ ምናልባት በሱ እንጋግራለን ደግሞ እንጂ ዛሬ ተዛዝለን እኔና ማምዬ እንጀራ እየጋገርን ነው። ፍልጥ ፈልጠናል። የተቆረጠ እንጨት አልነበረኝም እና ጠዋት እሱን ስቆርጥ ነበረ። ግን ወገቤን በጣም አሞኛል። አሁን ኑሮ ኑሮ ካሉት ምንድን ነው የሚባለው? መቃብር ይሞቃል ነው የሚባለው። ብቻ ዋናው ተመስገን ነው፣ ዋናው ጤና ነው። እና ደግሞ እስኪ የዛሬ ወራችን እንግዲህ እንደዚህ ጀምረናል በጠዋቱ። ዳዳ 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 እንግዲህ ዳዳ ዳዳ እናትነት እንግዲህ ይህን ያህል ዋጋ ያስከፍላል። ሰዎች ቆይ ማጌ ቆይ፣ ከዛ ቁጭ ብለን ነው የምንቀዳው። አይመቸኝም ከልጅቷ ጋር። አይ እሷንም በሳት ጠበስኳት። ዳዳ ዳዳ ቆይ ቆይ ቆይ፣ እሺ ቆይ ማዬ ቆይ ቆይ አንዴ Life እንደዚህ ነው እንግዲህ። ዛሬ አስጠላ። የዛሬው ደግሞ ልጅ ይዞ እንጀራ መጋገር አይመችም። ቆይ ማዬ በስተ መጨረሻም እንግዲህ የተጋገረው እንጀራ ይሄን ይመስላል። ትንሽ ጨለም ብሏል። ወደ ውስጥ አስገብቸው መሶባችንን ከድነናል። እንጀራችንን በዚህ መልኩ ጨርሰናል። ማትዬ ደግሞ እዚህ ጋር ሸረፍ አድርጌ ላሳያችሁ። እዚህ ጋር እየታጠበች ነው እንግዲህ። አልጋችንም ገና አልተስተካከለም። ኧረ መድኃኒዓለም የዛሬው ቀን እናንተ እማምዬ እዚህ ጋር ደግሞ እማዬ እኔ እንግዲህ ሻወር ወስደን ጨርሰናል። ማማዬ እየለበሰች ነው። በበረዳው አሙቂ ዘመናዊ ሻወር ነው የምትወስደው እናቴ አይደለም ማትዬ። ከዛ ደግሞ ቀጣይ ደግሞ ምንድን ነው እኔ ደግሞ እታጠባለሁ አይመስልሽም? ደህና ናቸው በያቸው። Hi ቤተሰቦቼ፣ አሁን ደግሞ ጉዞ ወደ ወፍጮ ቤት እዛ ጋ የምትሄደው ትንሽ ተሸክማ ሽሮ ደግሞ ላስፈጭ ነው። ዛሬ የስራ ቀን ነው። ዛሬ ደግሞ ሽሮአችን አስፈጭተን ደግሞ እንመጣለን። Hi ውድ ቤተሰቦቼ፣ ሽሮ ተፈጭቷል። እዘን መተናል አስፈጭተን። እዚህ ጋር ደግሞ ቀንሽ እስቲ color ኡን ልየው ብዬ ነበረ። ያው ምንም አይልም ብዬ አስባለሁ። እስቲ አስተያየት ካላችሁ እንግዲህ ለመጀመሪያ ጊዜ ሳይሆን ሁለተኛ ጊዜ ነው እንግዲህ ሳዘጋጅ ሽሮ ማለት ነው። ግን over የዛሬ አመቱ ይበልጥ ነበር። Color ኡ በጣም ደማቅ ነው። ግን የዛሬው ይበቃዋል። ከዚህ የበለጠ ደግሞ በርበሬ ሲበዛበት ጥሩ አይደለም። እኔ በራሴ ደግሞ በርበሬ አልወድም። ለስለስ ያለ ነገር ነው የምወደውና ይህን ይመስላል ሽሮዬ ያልኳችሁ ዛሬ።